والإسلام ديني ومحمدا رسول الله.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የእሙ ኻሊድ ቲዩብ ተከታታዮች እንደምን ሰነበታችሁ? ከክፍል 5 የቀጠለውን የተውበት እንባዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከአብ ወደ ንጉሱ ማባበልና ማነሳሳት ዘወር አላለም። አዎ፣ በእርግጥ ወደ ንጉሱ ቤተ መንግስትና ወደ ታላላቅ ህንፃዎች በር ተከፍቶለት ነበር። መዲና በዙሪያው ስታሰቃየውና ፊቶቹ ላይ ፊቱ ሲያጨፈግግበት ባለበት ሰዓት ጓደኛ እንሆንሃለን፣ እናከብረሃለን፣ እኛ ጋርና ብለው ጋብዘውት ነበር። ሰላምታ ያቀርባል፣ ማንም ግን አይመልስለትም። ይጠይቃል፣ ማንም ግን ምላሽ አይሰጠውም። ይህ ከመሆኑ ጋር ግን ወደ ከሃዲዎች ዞር አላለም። ሸይጧን እሱን በመወስወስ ወይንም ለስሜቱ እንዲገዛ ባደረገው ጉትጎታ ስኬታማ አልሆነም። ደብዳቤዋን እሳት ውስጥ ጨመራትና አቃጠላት። ቀናቶች ቀናትን እያስከተሉ አለፉ። ከአብ በዚህ ሁኔታ ላይ እንዳለ አንድ ወር ሙሉ አለቀ። እገታው ጭንቀቱን እያባሰበት፣ ጥበቱ ሸክሙን እያከበደበት ነው። ቢሆንም ግን ረሱል ሰለላሁ ዐለይሂ ወሰለም ምንም አላሉም። በወህይም ምንም ነገር አልተፈረደም። 40 ቀን ሲሞላው ከረሱል ሰለላሁ ዐለይሂ ወሰለም የተላከ መልእክተኛ ከአብ ዘንድ መጥቶ በሩን ቆረቆረ። ከአብ ምናልባትም ፈረጃ ብስራት ይሆናል በሚል ተስፋ ወደ ውጭ ወጣ። ነገር ግን የተላከው ሰው ረሱል ሰለላሁ ዐለይሂ ወሰለም ሚስትህን እንድትርቅ አዘውሃል አለው። ከአብም ልፍታት ወይንስ ምን ላደርጋት አለ። አይ እንዳትፈታት ግን እንዳትቀርቧት አለው። ከአብ ሚስቴ ዘንድ ገባሁና ከቤተሰቦችሽ ጋር ተቀላቀይ፣ በዚህ ሁኔታ ላይ አላህ እስኪፈርድ ድረስ ከእርሱ ጋር ሁኛል ከእነሱ ጋር ሁኝ አልኳት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሁለቱም ጓደኞቼ ተመሳሳይ መልእክት ላኩ። የሂላል ኢብን ኡመያ ሚስት ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣችና የአላህ መልእክተኛ ሆይ፣ ሂላል ኢብን ኡመያ ትልቅ ደካማ ሽማግሌ ነው፣ እሱን እንድከባከበው ትፈቅድልኛለህን? አለቻቸው። አዎ፣ ግን እንዳይቀርብሽ አሏት። የሂላል ሚስትም የአላህ ነብይ ሆይ፣ እሱ ምንም እንቅስቃሴ አያደርግም። ከዛ ጊዜ ጀምሮ በሀዘንና በትካዜ ላይ ሆኖ ሌሊትና ቀንን ከማልቀስ አቁሞ አያውቅም አለቻቸው። እጅግ ከባድ ቀናቶች በከአብ ላይ አለፉ። ኢማኑን መለስ ብሎ ለመገምገም እስኪገደድ ድረስ የሁኔታዎቹ መድረቅ በረታበት። ሙስሊሞችን ያናግራል፣ እነሱ አያናግረቱም። ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላምታ ያቀርባል፣ መልስ አይሰጡትም። ወዴት ይሄድ? ማንን ያማክር? ከአብ ኢብን ማሊክ ረዲየላሁ አንሁ እንዲህ ይላል። ፈተና በበዛብኝ ጊዜ የአጎቴ ልጅ ወደ ሆነው አቡ ቀታዳ ዘንድ ሄድኩኝ። ከሰዎች ሁሉ በጣም የምወደው ነው። በአትክልት ስፍራው ውስጥ ነበር። በአጥሩ ላይ ወጥቼ ገባሁና ሰላምታ ቀረብኩለት። ወላሂ ሰላምታዬን አልመለሰልኝም። አቡ ቀታዳ ሆይ፣ በአላህም እጠይቅሃለሁ፣ እኔ አላህንና መልእክተኛውን እንደምወድ አታውቅምን? ብዬ ጠየቅኩት። ዝም አለ። ደግሜ አቡ ቀታዳ ሆይ፣ እኔ አላህንና መልእክተኛውን እንደምወድ አታውቅምን? አልኩት። ዝም አለ። አሁንም ደግሜ አቡ ቀታዳ ሆይ፣ በአላህ እጠይቅሃለሁ፣ እኔ አላህንና መልእክተኛውን እንደምወድ አታውቅምን? አልኩት። አላህና መልእክተኛው ያውቃሉ አለኝ። ከአብ ይህን መልስ የሰማው ከሰዎች ሁሉ አብልጦ ከሚወደው ከአጎቱ ልጅ ነው። የአጎቱ ልጅ ከአብ ሙእሚን ይሁን አይሁን አያውቅም። ከአብ የሰማውን ነገር መሸከም አልቻለም። በእንባ ታጠበ። ከዚያም ከአትክልት ስፍራው ወጥቶ ወደ ቤቱ ሄደ፣ ተቀመጠ። አይኑን በግድግዳው ላይ እያመላለሰ የምታቀማጥለው ሚስቱ የለችም፣ የሚያጫውተው ዘመድ የለም። ረሱል ሰለላሁ ዐለይሂ ወሰለም ሰዎች እንዳያናግሩት ከከለከሉበት ጊዜ አንስቶ 50 ቀናት ሞሉት። በ50ኛው ሌሊት ላይ አላህ ሱብሓነሁ ወተዓላ ምህረት እንዳደረገላቸው የሚገልጽ የቁርአን አንቀጽ በረሱል ሰለላሁ ዐለይሂ ወሰለም ላይ ወረደ። ኡሙ ሰለማ ረዲየላሁ አንሃ የአላህ ነቢይ ሆይ፣ ከአብ ኢብን ማሊክን እናበስረውን አለቻቸው። ረሱልም ሰለላሁ ዐለይሂ ወሰለም ሌሊት ስለሆነ ሰዎች ይረብሿችኋል፣ ቀሪውን ሌሊትም ከእንቅልፍ ይከለክሏችኋል አሉ። ረሱል ሰለላሁ ዐለይሂ ወሰለም ሱብሂ ከሰገዱ በኋላ አላህ ምህረት እንዳደረገልን ለሰዎች አሳወቁ። ሰዎችም ያበስሩን ጀመር። ከአብ እንዲህ ይላል፣ ሱብሂን በአንደኛው ቤታችን ጣራ ላይ ሰግጄ አላህ ሱብሓነሁ ወተዓላ ሁኔታዬን በገለጸው መልኩ ነፍሴ በራሴ ላይ ጠባብኝ፣ ምድርም ሰፊ ከመሆኗ ጋር በእኔ ላይ ጠባብኝ ተቀምጫለሁኝ። እጅግ በጣም የሚያሳስበኝ የነበረው ነገር ደግሞ እኔ እንዳልሞትና ረሱል ሰለላሁ ዐለይሂ ወሰለም ሳይሰግድብኝ እንዳይቀሩ ወይንም ደግሞ እሳቸው ሞተው በሰዎች መካከል በዚህ ባለሁበት ሁኔታ ላይ ሁኜ እንዳልቀርና ማንም ሳያናግረኝ እንዳልኖር በእኔ ላይ ማንም ሳይሰግድብኝ እንዳልሞት ነበር። በዚህ ሁኔታ ላይ ያለው ከሲላዕ ተራራ ላይ የአንድ ሰው ድምፅ ሰማሁ። ከአብ ኢብን ማሊክ ሆይ አብሽር ይላል። ከአላህ ሱብሓነሁ ወተዓላ ፈረጃ እንደመጣ ተገነዘብኩኝ። ሌላ ሰው በፈረስ እየጋለበ ወደ እኔ መጣ። ሌላኛው ተራራ ላይ ሆኖ ጮኸ ጮኸ ጮኸ። ድምፁ ከፈረሱ የፈጠነ ነበር። አብሽር ሲለኝ ድምፁን የሰማሁት ሰውዬ እኔ ዘንድ የመጣ ጊዜ ላደረሰኝ ብስራት ሁለት ልብሶቼን አውልቄ አለበስኩት። በአላህ ይሁንብኝ ሌላ ልብስም አልነበረኝም። ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄድኩኝ። ሰዎች በቡድን በቡድን ሆነው አገኙኝ። ምህረት በማግኘቴ እንኳን ደስ አለህ አሉኝ። መስጂድ እንደገባው በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላምታ ቀረብኩኝ። ፊታቸው ከደስታ የተነሳ ያብረቀርቅ ነበር። ረሱል ሰለላሁ ዐለይሂ ወሰለም የተደሰቱ ጊዜ ፊታቸው የጨረቃ ቁራጭ እስኪመስል ድረስ ያበራ ነበር። እሳቸውም እናትህ ከወለደች ጀምሮ በአንተ ላይ ካለፉ ቀናቶች ሁሉ በላጭ በሆነው በዛሬው ቀን ደስ ይበልህ አሉኝ። የአላህ መልእክተኛ ሆይ፣ ይህ ፈረጃ ከእርስዎ ነው ወይንስ ከአላህ ነው አልኳቸው። አይደለም፣ ከአላህ ዘንድ ነው አሉኝ። ከዚያም የቁርአን አንቀጽ አነበቡልኝ። ፊት ለፊታቸው ተቀመጥኩኝ። የአላህ መልእክተኛ ሆይ፣ አጠቃላይ ንብረቴን ለአላህና ለመልእክተኛው መስጠት ከተውበቴ አንዱ ነው አልኳቸው። ከፊል ገንዘብህን ያዝ፣ ላንተ የተሻለ ነው አሉኝ። የአላህ መልእክተኛ ሆይ፣ አላህ እኔን ነፃ ያወጣኝ እውነት በመናገሬ ነው። በህይወት እስካለው ድረስ እውነትን እንጂ ላልናገር የሚለው ከተውበቴ ነው አልኳቸው። አዎ፣ አላህ ሱብሓነሁ ወተዓላ የከአብንና የጓደኞቹን ጸጸት ተቀብሏል። በዚህም የሚነበብ የሆነን ቁርአን አውርዷል። የላቀው የሆነው አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በእነዚያ በሶስቱ ሰዎች ላይ ምድር ከስፋቷ ጋር በእነሱ ጋር እስከ ጠበበች፣ ነፍሳቸውም በእርሳቸው ላይ እስከ ተጠበቡ፣ ከአላህም ወደ እርሱ ቢሆን እንጂ ሌላ መጠጊያ ለመኖሩን እስካረጋገጡ ድረስ በተቆዩት ላይ አላህ ጸጸትን ተቀበለ። አተውባ 118። ውድ አድማጮቻችን፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ የአላህ ሰላም ከእናንተ ጋር።